ካህናቱ 11 ሰዓት ጀምሮ ቅዳሴውን ይሉታል። ምዕመናኑ ሲደርሱ አልቆ ይጠብቃቸዋል። ምን ማለት ነው? እንኳን ሳይነጋ ሲነጋ ሞተን አደጋ ነው። በዚህ ምክንያት ለቅዳሴው አይደርሱ። ዘእንበለ ይትጋበው ኩሉ ሕዝብ ኢይውጥኑ ጸሎተ ቅዳሴ የተባለው የቅዳሴውን ስርዓት አይጀምሩት። ዝም ብለህ አይደለም ለመምሰል ወይም ደግሞ ሕግ ለመፈጸም አይደለም። ምክንያቱም ይሄ ድራማ አይደለም። ወንጌል እንደ ማንኛውም መጽሐፍ ዝም ብለህ የምታነባት መጽሐፍ አይደለችም። አውደ ምሕረት ላይ ወጥቶ ማስተማር የተጀመረው አሁን ነው። ምዕመናኑ እያረፈዱ ስለሚመጡ ሳይማሩ እንዳይሄዱ። እንዲያውም አሁን አሁን ቢጨንቀን ቁርባን ላይ ሁሉ ማስተማር ጀምረናል። ጸሎቱን ትተን ማለት ነው። እየጸለይን እንማራለን፣ እየተማርን እንጸልያለን። ጨንቆን ነው። ሰራተኛ ደሞዝ ቢኖርብህ እሱን ከፍለህ ነው መምጣት ያለብህ እኮ አይደል? የስጋውን ደሙን ለመቀበል ያንተ ዕዳ ይተውልህ ዘንድ እሱን ማድረግ አለብህ። ስጋዊ ሀሳብ እንኳ የሌለበት መልአክ ከበደለ ስጋዊ ሀሳብ ያለበት የሰው ልጅ ላይበድል ይችላል ተብሎ በፍጹም የሚታሰብ ነገር አይደለም።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። የፍትሐ ነገሥት መርሃ ግብራችን ዛሬ በአንቀጽ 12 ስለ ቅዳሴ ይዘንላችሁ መጥተናል። ክቡር ሊቀ ሊቃውንት ስምዐኮነ መልአክ እያብራሩ እያስተማሩን አብረውን ይቆያሉ። እናንተም እስከ መርሃ ግብሩ ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ክቡር ሊቀ ሊቃውንት እንኳን ደህና መጡልን።
እንኳን ደህና ቆያችሁ።
ሊቀ ሊቃውንት እንግዲህ አንድ ብለን እንደ እግዚአብሔር መልካም ፈቃድ ዛሬ 12 ለማለት በቅተናል። ዛሬ ደግሞ ሃይማኖትን ከማመን ባለፈ ደግሞ ትግበራ ውስጥ በምንገባበት ጊዜ ለምናከናውናቸው ትምህርቶች ደግሞ እጅግ የሕይወት ስንቅ የሚሆነውን ሀሳብ እናነሳለን። ስለ ስርዓተ ቅዳሴ ነው። እንደ መጀመሪያ ጥያቄ ምናልባት ከዚህ ቀድመው የሚያነሱት ባለፉት ክፍሎች የሚያነሱት ሀሳብ ካለ ቅድሚያ እሰጣለሁ።
እንግዲህ ፍትሐ ነገሥትን የጀመርንበት ዋናው ዓላማ ምዕመናን በወንጌል የተጻፈችውን የተቀደሰች ሃይማኖታቸውን እንዴት በእግዚአብሔር ፊት ያለ ነውር ይፈጽሟታል፣ እንዴትስ ይኖሩባታል የሚለውን በወንጌል ውስጥ ነው ሕይወታችን ያለው። በወንጌል ከሆነ ሕይወትን አይደል የሚለው ቅዱስ ያሬድ፣ በወንጌል ከሆነ ሕይወትና ነው እና ሕይወት በወንጌል ነው። እዛ ውስጥ ያለችውን ሕይወታችንን እንዴት ማኖር እንዳለብን ነው። አሁን መቼስ ጨቅላ ልጅ ያላት አንዲት እናት የአስተጣጠብ ስርዓት አለው አደለ? የአለባበስም ስርዓት አለ። አንገቱ እንዳይቀጭ ወገቡ እንዳይቀላ ተብሎ ከሐኪሞቹ መመሪያ ይሰጣል ማለት ነው። እና ይችን በወንጌል ውስጥ የተማርናትን ትምህርት እንዴት ነው ያለ ነውር የምንኖርባት፣ ነውር ነቀፋ የሌለበት ሃይማኖት የሚኖረን እንዴት ባለ ሁኔታ ብንኖር ነው የሚለውን የሚናገር መጽሐፍ ነው ፍትሐ ነገሥት። አንዳንዶቹ እንደሚሉት ኋላ ቀር ወይም ደግሞ ጥንታዊ የሆነ ግን አሁን ላይ የማያስፈልግ መጽሐፍ አይደለም ፍትሐ ነገሥት። ያለ ቀኖና ሃይማኖት አይፈጸምም፣ ያለ ሃይማኖትም ቀኖና የለም እና ሃይማኖታቸው እንከን አልባ ይሆን ዘንድ ነውር የሌለው መንፈሳዊ ሕይወት ይኖራቸው ዘንድ ለምእመናን ይሄ መጽሐፍ የግድ አስፈላጊ ስለሆነ ነው የጀመርነው እና እንደው በቀኖናው መሰረት ብንሰራ ሃይማኖታችን እውነት ለመናገር ቢያሻን ሙት የምናነሳባት፣ ቢያስፈልገን ደግሞ ድውይ የምንፈውስባት፣ ካስፈለገንም ባህር የምንከፍልባት ሃይማኖት ነው ያለችን እና የሙሴ የአሮን ሃይማኖት ነው የኛ ሃይማኖት፣ የጴጥሮስ የጳውሎስ ሃይማኖት ነው የኛ ሃይማኖት። የቀኖና አፈጻጸማችንና የእምነት ጽናታችን ካልሆነ በስተቀር ምን ለየው ምንም የሚለየው ነገር የለምና የተቀደሰችውን ሃይማኖታችንን እንኖርባት ዘንድ ይሄ መጽሐፍ የግድ ስለሚያስፈልግ ነው የጀመርነው።
ዛሬ ስለ ስርዓተ ቅዳሴ ነው የምናነሳው።
መልካም።
እንደ መነሻ ሀሳብ ማድረገው ቅዳሴ ማለት ምን ማለት ነው? ቅዳሴ ምንድን ነው?
እንግዲህ ቅዳሴ ቀደሰ አመሰገነ ነው ግሱ። ቅዳሴ ስንል ምስጋና ማለታችን ነው። በቤተ ክርስቲያን ውስጥ ቅዳሴ በሚባል የሚጠራ የአገልግሎት ክፍል አለ ራሱን ችሎ። ሌሎቹም አገልግሎቶች ምስጋና ቢሆኑም ቅሉ የተለያየ ስያሜ ነው የምንሰጣቸው እንጂ ቅዳሴ ብለን አንጠራቸውም። ይህንን ግን በተለየ ሁኔታ ቅዳሴ ብለን የምንጠራው በቁርባን ጊዜ ወይም ደግሞ ቅዱስ ቁርባንን ለማክበር በምንሰባሰብበት ሰዓት የምናደርገውን አገልግሎት ነው ለብቻ ለይተን ቅዳሴ ብለን የምንጠራው ይህንን ነው።
መልካም። እዚህ ላይ ለምሳሌ በቤተክርስቲያናችን ያሉ አገልግሎቶች ለምሳሌ ሰዓታት፣ ኪዳን፣ እነዚህ እንትኖች ሁሉም ማመስገን፣ መቀደስ ናቸው። ከነዚህ ተለይቶ ስያሜ የተሰጠበት ቅዳሴ የሚለውን ስያሜ የተሰጠበት ለምንድን ነው?
ሁሉም አገልግሎቶች የአገልግሎቱን ይዘት ታይቶ ነው ስያሜ የሚሰጣቸው። ለምሳሌ ማህሌት ብንል ምን ማለታችን ነው? በጸናጽል በከበሮ አይደል የምናቀርበው፣ እንትን አለው፣ ሽብሸባ አለው። ለዚህ ነው ማህሌት የተባለው። አለ የዘፈን አይደለ? ይሄ መንፈሳዊ ዘፈን ወይም ደግሞ የአካል እንቅስቃሴ ያለው ማለት ነው እና ከዚያ ጋር ተያይዞ ማህሌት የሚል ስያሜ ሰጥተነዋል። ኪዳንም ስንል ደግሞ የእግዚአብሔርን ከሰው ጋር ያደረገውን ቃል ኪዳን የሚናገር መጽሐፍ ነው። ይልቁንም ደግሞ ቅዱስ እግዚአብሔር በሚል የሚጀምር መጽሐፍ ነው እና እሱንም ራሱን አስችሎ ልክ እንደ ለአገልግሎቱ በሚስማማ መልኩ ይዘቱ ታይቶ የተሰጠ ስያሜ ነው። ቅዳሴንም ደግሞ ስናነሳ ቅዳሴ እንዲባል ያደረጉት የራሱ የሆኑ ምስጢራት አሉት፣ ትርጓሜዎች አሉት ማለት ነው። ለምሳሌ አንደኛው ቅዳሴ እንዲባል ያደረገው ምንድን ነው ከተባለ የመጀመሪያው አሐዱ አብ ቅዱስ ብሎ ስለሚጀምር ነው። ቅዳሴ አሐዱ አብ ቅዱስ ብሎ ይጀምራል። አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ነው ቅዳሴ የሚጀምረው እና ከዚህ የተነሳ ቅዳሴ የሚል ስያሜ ተሰጥቶታል። ይዘቱ ነው ማለት ነው። ሁለተኛው ደግሞ የመላእክት ዝማሬ እዚህ ውስጥ ይገኝበታል። ያ ማለት ቅዱስ ቅዱስ ህዝቡ ራሳቸው የሚሳተፉበት፣ በተለይ ዲያቆኑ አውሱ የሚል አዋጅ ያውጃል። አውሱ ማለት ተሰጦ መልሶ የሚል አዋጅ ያውጃል። በዚያ ሰዓት ምእመናን ምን ይላሉ? ቅዱስ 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 እግዚአብሔር ጸባዖት ፍጹም የሚል ዝማሬ ይዘምራሉ። ይሄንን ማናቸው ስለ ቅዳሴ ያጠኑት ቀሲስ ዶክተር መብራቱ ኪሮስ የሱራፌል ዝማሬ ብለውታል። በእርግጥም የመላእክት ዝማሬ ነው ይሄ እና ምእመናን ራሳቸው የመላእክትን ዝማሬ የሚዘምሩበትና ከመላእክት ጋር በዝማሬ የሚሳተፉበት ሰዓት ስለሆነ ቅዳሴ የሚል ስያሜ የተሰጠው ይሄ ሁለተኛው ይሄ ትርጓሜ የተሰጠበት ምክንያት ስያሜ ነው። ይሄ ሶስተኛው ደግሞ ቅዱስ ቁርባንን በምናከብርበት ሰዓት ነው። ይሄ ቅዱስ ቁርባን ማለት ሌሎችን ሁሉ መቀደስ የሚችል የምስጢራት ሁሉ መደምደሚያ ነው እና ለቅዱስ ቁርባን ማክበሪያ ተብሎ የተሰራውን ይህንን ስርዓት ይህንን ጸሎት ቅዳሴ ብለን ጠራ። አራተኛው ምእመናን ራሳቸው የሚቀደሱበት ጊዜ ነው። ምእመናን ራሳቸው የሚቀደሱበት ጊዜ ማለት ምን ማለት ነው? ቅዱስ ቁርባንን ተቀብለው ቅዳሴ መላእክትን ተሳትፈዋል ብለናል መጀመሪያ። ከዚያ ቅዱስ ቁርባንን ተቀብለው ኃጢአታቸውን ሁሉ ተናዘው ቅዱስ ቁርባንን ተቀብለው ቅዱሳን ሆነው ቅድሳት ለቅዱሳን ነው የምንለው። እዚህ ውስጥ ቅድሳት ለቅዱሳን የምንለው ምን ማለታችን ነው? ስጋውና ደግሞ ለተቀደሱ ወይም ደግሞ ንስሐ ለገቡ አንድነቱን ሶስትነቱን ላወቁ ሕማሙን ሞቱን ለሚያስቡ ሰዎች የሚሰጥ ነው የሚል ነው ማለት ነው። አምስተኛውና የመጨረሻው የመንፈስ ቅዱስ መውረድ የሚታወጅበት ሰዓት ነው። ስለዚህም ቅዳሴ አልነው። መንፈስ ቅዱስ እንተባቲ ይወርድ መንፈስ ቅዱስ መልዕልተ ሰማይ ወይጼልሎ ለዝንቱ መስዋዕት ወይቄድሶ ነው የምንለው። በዚህ ሰዓት ስጋውን ደሙን ለማክበር መንፈስ ቅዱስ ከሰማይ ሰማያት ይወርዳል ተብሎ የሚታወጀው በዚህ በቅዳሴ ሰዓት ነው ማለት ነው። እና መንፈስ ቅዱስ ወርዶ ልዩ ልዩ ስራዎችን በሚሰራበት፣ ያ ማለት መንፈስ ቅዱስ ቤተክርስቲያንን ተለይቷት ያውቃል ማለት አይደለም። በልዩ ሁኔታ ህዝቡን ለመቀደስና መስዋዕቱንም ለማክበር ህብስት ነው እኮ እኛ ይዘን የምንገባው፣ ግን ስጋ አምላክ ሆኖ ይለወጥልናል። ወይን ነው ቀድተን የምናስቀምጠው፣ ነገር ግን ያንን ደመ መለኮት ያደርግልናል። በዕለተ ዓርብ የፈሰሰውን ከጎኑ የፈሰሰውን ትኩስ ደም ሆኖ እናገኘዋለን። ይሄ የመንፈስ ቅዱስ ስልጣን ነው ማለት ነው እና ይሄንን ለማድረግ መንፈስ ቅዱስ የሚወርድባት ሰዓት ስለሆነች በእነዚህ አምስት ምክንያቶች ቅዳሴ የሚል ስያሜ ተሰጥቶታል ማለት ነው።
በጣም መልካም። በቅዳሴ ላይ ተሳትፎ ያላቸው እነማን ናቸው?
በቅዳሴ ላይ ተሳትፎ ለሁሉም ነው የታዘዘው። የሚገርምህ በሌሎች የቤተ ክርስቲያን አገልግሎቶች ሁሉንም የሚያሳትፍ አይደለም። ያ ማለት ተሰጥኦ ያላቸው አገልግሎቶች የሉም ለማለት ነው። ማህሌት ላይ ብንሄድ ሊቃውንቱ ናቸው ሲዘምሩ የሚያድሩት፣ ምእመናኑ አይገደዱም እንዲመጡ። በቅዳሴ ጊዜ ግን ሁሉም መምጣት አለበት። እንዲያውም በኋላ እናነሳው እንችላለን እንጂ ማንም ከቤተ ክርስቲያን ሊመጡ የሚገባቸው ምእመናን ሳይሰበሰቡ ቅዳሴውም አይጀመርም። ያ ማለት ይሄ ሁሉም እንዲሳተፉበት ተደርጎ የተሰራ ነው። ያ ማለት ሶስቱ ጾታ ምእመናን የምንላቸው ወንዶችም ሴቶችም እና ካህናት የምንላቸው በራሳቸው ባለፈው ስንዘረዝረው የነበሩት ወደ ሰባት ጾታ ያላቸው ናቸው ካህናት ራሳቸው። እነዚህ ሁሉ የሚሳተፉበት፣ ነገስታት ራሳቸው እንዲገኙ የሚገደዱበት ማለት ነው። በማህሌት ላይ የሚገኙ ነገስታት ነበሩ ድሮ ድሮ ነገስታቱ በተለይ በጎንደር ዘመነ መንግስት ነገስታቱ እና አፄ ኢያሱ ማህሌት ይወዱ የነበሩ፣ ማህሌት የሚቀኙ ሁሉ ነገስታት ነበሩ። እንደ አፄ ዮሐንስ ያሉ ቅኔ ማህሌት ውስጥ ገብተው ዋዜማውንም ወድሱንም ሲቀኙ የሚያድሩ ነገስታት ነበሩ። በዚያ ላይ አይገደዱ ማለት። ቅዳሴ ላይ ግን የግድ ነው። ነገስታቱም ይቁሙ ቅድመ ምስዋዕ ነው፣ በውሳጤ ምስዋዕ በመሰዊያው ውስጥ ይቁሙ ተብሎ ነገስታትም መቆሚያ ራሱ ተበጅቶላቸዋል። ስርዓት በቀኖና መቆሚያ ራሱ ተሰርቶላቸዋል እና ሁሉም ሊሳተፍበት የሚገባ ነው። ቅዳሴ ላይ ክርስቲያን የሆነ ሁሉ የማይሳተፍ የለም። እንኳን ክርስቲያን ገና ለክርስትና የታጩ ንዑሰ ክርስቲያን ሳይቀር በቅዳሴው ጸሎት ላይ ይሳተፋሉ ማለት ነው። ያው የሚሳተፉበት ገደብ ቢኖረውም ማለት ነው። ስለዚህ ቅዳሴ ላይ የማይሳተፍ ማንም የለም ማለት ነው። ክርስቲያን የሆነ ሁሉ ከ40ና ከ80 ቀን ጀምሮ።
የምእመናን ድርሻቸው በቅዳሴ ላይ ተሳትፏቸው ምንድን ነው?
የመጀመሪያው የምእመናን የመጀመሪያው ድርሻ በእርጋታና በጸጥታ ሆኖ መቆም ነው። በየቦታቸው በየማዕረጋቸው በሚፈቀድላቸው ቦታ ይቁሙ በህዳት ወበአርምሞ ነው የሚለው የፍትሐ ነገሥታችን የመጀመሪያው ገጽ ላይ። ምእመናን በእርጋታና በጸጥታ ውስጥ ሆኖ ይቁም ተብሎ ነው የተጻፈው። ለምን ተሰጥኦ የሚመልሱት ዲያቆኑ ሲናገራቸው ነው። ሌሎችም የሚሰጧቸው ምላሾች አሉ። ያ ማለት እንቅስቃሴ እንዲያደርጉ የሚፈቀድበት ጊዜ አለ። ለምሳሌ የሰላምታ ጊዜ አለ እና በዚያ ሰዓትም ያንን አድንኖም በሚደረግበት ሰዓት ስግዱ ቢባሉ የሚሰግዱበትም ሰዓት ከዲያቆኑ በሚሰጥ መመሪያ መሰረት የሚደረግ ነው። ከካህኑ ይልቅ ዲያቆኑ ነው ለሕዝቡ መመሪያ የሚሰጠው፣ አዋጅ በየጊዜው እየወጣ የሚያውጀው ማለት ነው። እና ያንን ተቀብለው እንቅስቃሴ ያደርጋሉ። ከዛ ውጭ ግን ይቁም በህዳት ነው። በቃ በአርምሞ በእርጋታና በጸጥታ ውስጥ ሆኖ መቆም ነው የመጀመሪያው ድርሻቸው እሱ ነው። ይሄ ደግሞ ምንን ያመለክታል ማለት ነው? ምእመናን ገና ቅዳሴው ከመጀመሩ በፊት በእርጋታና በጸጥታ ውስጥ ሆነው ዝም ብለው መቆማቸው የአርምሞ ጊዜያትን፣ ያ ማለት ጌታ ሰው ከመሆኑ በፊት ሁሉም በዝምታ ውስጥ የነበረበትን ዘመን ለማስታወስ ነው። ያው ቅዳሴው ከመጀመሩ በፊት ያለውን እርጋታ እንደዛ ነው የሚያሳየው ማለት ነው። እግረ መንገዱንም ካህኑ እንዲያዘጋጃቸው እድል ይፈጥርለታል። ምእመናኑ እንዲያዘጋጃቸው፣ ያ ማለት ትምህርት የሚሰጥበት ጊዜ ያ ጊዜ ቢችል ትምህርተ ኅቡዓትን ተርጉሞ ይነግራቸዋል። በዚያ ሰዓት በእንተ ትምህርተ ኅቡዓት ቅድመ ዘትትነገር እምጵርስፎራ ነው የሚለው። ትምህርተ ኅቡዓት ከመጽሐፈ ኪዳን የተቀነሰ ነው። ያንን አምስቱን አዕማደ ምስጢር የያዘ መጽሐፍ ነው። ያንን ተርጉሞ ይንገራቸው ይላል። ያ ማለት ከቁርባን በፊት ሊያስተምሩት የሚገባ ትምህርት ነው የሚለው አርስት ነው። በእንተ ትምህርተ ኅቡዓት ቅድመ ዘትትነገር እምጵርስፎራ ለምእመናን የሚለው አርስት ነው። እና ያቺ አርስት የተሰጠችው ለምንድን ነው? ለምእመናን ከስጋውና ከደሙ በፊት ተርጉሞ ሊነግሯቸው የሚገባ፣ ቢችል ያንን ተርጉሞ ነው የሚነግራቸው፣ ባይችል ደግሞ በሌላ ትምህርት ሊያዘጋጃቸው ስለሚገባ ያንን እድል ለመስጠት በእርጋታና በጸጥታ ውስጥ ሆነው በተፈቀደላቸው ቦታ ብቻ እንዲቆሙ ታዟል።
አሁን ለዚህ ሁሉ አገልግሎት ቅዳሴው ዋናው ወሳኝ ነው እና ቅዳሴ ምዕመናን ሳይሰበሰቡ መግባት ወይም መጀመር ይቻላል?
ኢይውጥኑ ጸሎተ ቅዳሴ ዘእንበለ ይትጋብኡ ኩሉ ሕዝብ ነው የሚለው። ኩሉ ሕዝብ፣ ህዝቡ ሁሉ ሳይሰበሰቡ ቅዳሴውን አይጀምሩት።
ህዝቡ ሁሉ ማለት ነው።
ህዝቡ ሁሉ ማለት ከህፃናት ነው የሚጀምረው። እንደውም በቅዳሴ ጊዜ የሚቆሙበትን ቦታ ራሱ ደረጃቸውን ማዕረጋቸውን ሲወስኑ ሰለስቱ ምዕት በፍትሐ ነገሥት ምንድን ነው ያደረጉት? ለህፃናትም የተለየ ቦታ እንዲዘጋጅላቸው ነው፣ ማንም እንዳይቀር ማለት ነው። በዚያ ምክንያቱም አስበዋል። እንተባቲ ይወርድ መንፈስ ቅዱስ እኮ ነው የተባለው። መንፈስ ቅዱስ የሚወርድባት ሰዓት ናት። ይቺ ሰዓት ምን ያህል የምታስፈራ ናት ነው እኮ የሚለው። ቅጽረ ቤተ እግዚአብሔር በእሳት የሚከበብበት ጊዜ እኮ ነው። ረድኤተ እግዚአብሔር ለምእመናን በዝቶ የሚወርድበት ጊዜ እኮ ነው። ከዚህ እንዴት ሊለዩ ይችላሉ? መላእክት ከሰዎች ጋር ምስጋና ለመሳተፍ የሚወርዱበት ጊዜ እኮ ነው፣ በዝተው ማለት ነው። አንዳንድ ቅዱሳን ኪሩቤልን አይተዋል። ባለስድስት ክንፍ መልአክ በመንበሩ ዙሪያ ቆሞ አይተዋል። እንደ አቡነ ተክለ አልፋ ያሉ ቅዱሳን፣ አሁን አቡነ ተክለ አልፋ የዲማው እያጠኑ ሲዞሩ ባለስድስት ክንፍ መልአክ ይገለጽላቸው ነበር ይላል። በዚያ ሰዓት ሌሎችም ቅዱሳን ደግሞ በየበዓላቸው በዓሉን ለማክበር የሚመጡበት ሰዓት ነው። አባ ብንያሚን አባ መቃርስን እንዳየው ማለት ነው። በቃ ጸሎተ ቅዳሴ እያደረሰ ቤተ መቅደሱን እያከበረ በነበረ ሰዓት አባ መቃርስ አበ መነኮሳት መቃርስ ከእንጦንስ ቀጥሎ የነበረው መነኩሴ ነው መቃርስ፣ እሱ ቆሞ አይቶታል። አባ ብንያሚን በዘመነ ተንባላት ወይም በሰባተኛው መቶ ክፍለ ዘመን የነበረ ነው። ተመልከት እንግዲህ ከ200 ወይም ከ300 ዓመት በኋላ ነው እንግዲህ መቃርስ ባጸደ ነፍስ ያለው መጥቶ ቤተ መቅደስ ውስጥ የሚያየው። መታሰቢያው በሚደረግበት በዚያ ቀን ጽሕሙ ተንዠርግጎ ጸጋ እግዚአብሔር በላዩ ላይ እየተንቦገቦገ ይታይ ነበር እና ፓትርያርኩ ምን ብሎ ያስብ ነበር በልቡ? ይህንንስ እንዲያው አንድ ሀገረ ስብከት ቢኖረኝ ሾሜ በሰደድኩ፣ ጳጳስ አድርጌ ብሾመው እያለ ይመኝ ነበር ይላል። እና መልአኩ መጥቶ ይህ እኮ አንተ የምትሾመው ሰው አይደለም ታላቁ መቃርስ ነው ብሎ ነገረው ይላል። እና እነዚህ ቅዱሳን ሁሉ በየበዓላቸው በየመታሰቢያቸው ቀን በሚወርዱባት ቀን እንዴት ምእመናን ይቀራሉ? ተክለ ሃይማኖት ቢሆን መታሰቢያቸው አቡነ ተክለ ሃይማኖት የሚመጡበት ባለ ስድስት ክንፉ ጻድቅ የሚገኙበት፣ ክርስቶስ ሰምራ ቢሆን አቡነ ዘርዓ ብሩክ ቢሆኑ ባለ 12ቱ ክንፍ ጻድቅ እሳቸው በሚገኙበት ቦታ ላይ ቆመው ምእመናን ያን በረከት እንዲሳተፉ ይፈልጋል። ለዚህ ነው ዘእንበለ ይትጋበው ኩሉ ሕዝብ ኢይውጥኑ ጸሎተ ቅዳሴ የተባለው። የቅዳሴውን ስርዓት አይጀምሩት፣ ይጠብቋቸው ማለት እኮ ነው። በሌላ አነጋገር አለ የቅዳሴ ሰዓት የተመደበ አለ። ምእመናን ያን ሊያውቁት ይገባል።
የቅዳሴ ሰዓት የምንላቸው አሉ። የነግህ ቅዳሴ አለ፣ የሰለስት ቅዳሴ አለ፣ የ9 ሰዓት ቅዳሴ አለ፣ እንዲሁም የመንፈቀ ሌሊት ደግሞ ቅዳሴ አለ። የመንፈቀ ሌሊት የልደትና የትንሣኤ ቅዳሴዎች ናቸው። የነግህ የምንለው ደግሞ የዕለተ ሰንበት ቅዳሴ ነው። የሰለስት የምንለው ደግሞ የሌሎቹ በዓላት የቅዳሜ ሊሆን ይችላል ወይም የሌሎቹ በዓላት ቅዳሴያት ማለት ነው። የ9 ሰዓት ቅዳሴ የምንለው ደግሞ ክርስቶስ መስዋዕት ሆኖ የቀረበባት ሰዓት አይደለች ያች? አማናዊው ሊቀ ካህናት ኢየሱስ ክርስቶስ መስዋዕቱን ይዞ በአብ ፊት የታየባት፣ በመንፈስ ቅዱስም ይህንን መስዋዕት ያከበረው ወይም ደግሞ የተቀበለው፣ ይህን ተቀብሎ ከእግዚአብሔር ስርየት ያገኘንባት ሰዓት ያቺ ሰዓት ናት። እንደውም ብዙ ጊዜ የቅዳሴ ሰዓት በዚህ ሰዓት እንዲሆን ይመከራል፣ ሰንበት ካልሆነ በስተቀር ማለት ነው። የሰንበተ ክርስቲያንንም ቅዳሴ እኮ በነግ ያደረግነው ክርስቶስ የሚመጣበት ሰዓትና ዕለት ስለሆነ ነው። ያ ቀን ለምእመናን የደስታ ቀን ነው። በዚያ ቀን ነፍሳቸው እየተጨነቀች በጾም በረሃብ እየተገረፈች እንድትውል አይመከርም። ምክንያቱም ያች ቀን ዋጋ የሚቀበሉባት ቀን ናት ምእመናን ማለት ነው። እና በዚያች ቀን በነግህ ተሰብስበው እንዲዘምሩ ነው የተፈቀደው። ሌሊቱ ሙሉ ሲዘምሩ ያድራሉ በቤተ ክርስቲያን ተሰብስበው፣ ሲነጋ ግን በቅዳሴ ያከብራሉ ማለት ነው። እና በዚያ ሰዓት ነው እንትን የሚለው። ከዛ ውጭ ያለው ግን በ9 ሰዓት፣ ያ ማለት ክርስቶስ መስዋዕት ሆኖ በቀረበባት ወይም መስዋዕት ሆኖ መስዋዕቱን ሊቀ ካህናት ሆኖ መስዋዕት ባቀረበባት በዚያች ሰዓት ነው የሚቀደሰው። አሁን አሁን በከተሞች የማለዳ ቅዳሴዎች እየተዘወተሩ መጡ እንጂ እንዲያው የታመመ የደከመ ካልኖረ በስተቀር በአስገዳጅ ሁኔታ ከሌለ፣ ይህ ማለት በዓላት ካልሆኑ ለማለት ነው። እንድንጾም የማንገደድባቸው በዓላት አሉ አይደል? በእነሱ ካልሆነ በስተቀር የቅዳሴ ሰዓት በዚያ እንዲሆን ተወስኗል ማለት ነው። ምእመናን ይህን ሰዓት ይህን ስርዓት ሊያውቁ ይገባል። ግን ደግሞ ፈታኝ የሆኑ ጉዳዮች ሊገጥሟቸው ይችላሉ። ለምሳሌ አሁን ላይ ባለንበት ዘመን እኔ ባለሁበት ከተማ ብነግርህ እንኳን ሳይነጋ ሲነጋ ሞተን አደጋ አለ። በጣም ከፍተኛ የሆነ አደጋ አለባቸው ምእመናን። በዚህ ምክንያት ለቅዳሴው አይደርሱም። ካህናቱ 11 ሰዓት ጀምሮ ቅዳሴውን ይሉታል። ምእመናኑ ሲደርሱ አልቆ ይጠብቃቸዋል። ምን ማለት ነው? ቤተክርስቲያን እንዴት ነው የምታስበው? መዓዛ ዕጣኑ ሳይሸታቸው፣ መዓዛ መስዋዕቱ ሳይሸታቸው ምእመናን እንዴት ይመለሳሉ? ይሄ እኮ አይገባም። እውነት ለመናገር ምእመናን በዕለተ ሰንበት ከመስዋዕቱ ባይበሉ፣ ስጋውን ደሙን ባይቀበሉ እንኳን መዓዛ መስዋዕቱን አሽትተው መመለስ እኮ አለባቸው። መዓዛ ዕጣኑን አሽትተው የመንግስተ ሰማያት መንግስተ ሰማያት በምን ልትናፍቃቸው፣ በምን ትዝ ልትላቸው ትችላለች? ምንም እኮ ማስታወሻ የላቸውም ይሄ ካልተደረገላቸው ማለት ነው። እና በዚህ ጉዳይ ላይ ራሱን የቻለ ውይይት የሚያስፈልገው ነው ጉዳይ ነው። ይሄ ቀኖና ጉዳይ ነው። ምእመናን እንዲሳተፉበት ተደርጎ መሰራትና መስተካከል ይችላል። በዛ ሁኔታ ነው መሆን ያለበት። ፍትሐ ነገሥታችን ግን ኢይውጥኑ ብሎ ነው የደመደመው። በቃ አይጀምሩት። ምክንያቱም የሚቀድሱት ለምእመናን ነው። አሁን እናያለን፣ እንዲያው ካልተሸነጋገልን በስተቀር በየቤተ መቅደሱ እናያለን። ባዶ ነው ቅዳሴው ሲጀመር፣ ሲያልቅ ነው ግጥም የሚለው።
ወይ የቁርባን ሰዓት ላይ
ወይ የቁርባን ሰዓት እንደውም እናቶች ልጆቻቸውንም ይዘው የሚመጡት ሊያቆርቡ ኧረ እግዚኦታ ደረሱ እየተባባሉ ሲመጡ እንሰማለን፣ እናያለን። እና እንደዚያ ነው የሚሆነው። ይሄ በእውነቱ ምንም ጥቅም የለውም። ያ ማለት ምንድነው? ህፃናቱም ቢሆን መዓዛ መስዋዕቱን እያሸተቱ ነው ማደግ ያለባቸው።
ሊሻሻል ይችላል። የቅዳሴ ሰዓት አሁን እኛ የምናውቀው እንደው ወረደ ከተባለ 12 ሰዓት ነው። ከዛ በኋላም ከዛ በታችም ሊስተካከል ይችላል።
የሚመጡ ችግሮች ናቸው ሊወስኑት የሚችሉት። ይሄ በነገራችን ላይ ይኸውልህ ምዕመናንን ከመጥቀም አንጻር ብቻ ነው መታየት ያለበት። ምክንያቱም ምዕመናንን ስጋውን ደሙን ለማቀበል የቤተ ክርስቲያን ዓላማዋ እሱ ነው፣ ቁርባን ማቀበል ነው። ምዕመናን ስጋውን ደሙን ተቀብለው ከኃጢአት እንዲነጹላት ነው የምትፈልገው። ይሄ ነው። ሌላ ምን ትፈልጋለች እንጂ እኮ ቅዳሴው እንዳይታጎል ልዑካኑ በቃ ተሰብስበው ይቀድሱት የሚባል ነገር የለም። መስዋዕት የሚሰዋው ለሀገር ነው። መስዋዕት የሚሰዋው ለምዕመናን ነው። ስለዚህ ቤተ ክርስቲያን ካመነችበት በችግሩ፣ በዛ ችግር ካመነችበት ልታስተካክለው ትችላለች። ስልጣን አላት ማለት ነው። ይሄ ማለት ግን የምዕመናንን ስንፍና ያካትታል ማለት አይደለም።
ትክክል።
ያ ማለት ሰንፈው የሚቀሩ ለምሳሌ አዲስ አበባ እንደው በጣም ሌሊትም እንኳን ባይሆን ገስገስ ብሎ ሄዶ ማስቀደስ ይቻላል። አንጻራዊ የሆነ ሰላምም ስላለው ማለት ነው። እንደው የማይቻልባቸውን ቦታዎች ነው እያነሱ ያለሁት። እዛ አካባቢ የሚኖሩት ግን ሊያስቡበት የሚገባ ጉዳይ ነው። እንግዲህ እንደ አንድ አማኝ እኔም በቅዳሴው ላይ መሳተፍ ስላለብኝ አንዳንድ ጊዜ ሳላስቀድስ ማስተማር ስለሌለብኝ ሄጄ ላድር እችላለሁ። እኔ ማደሪያ ስለማገኝ ሄጄ ቤተክርስቲያን አጠገብ ላድር እችላለሁ። የማያገኙ ደግሞ አሉ። ስለዚህ ሲነጋ መምጣት የሚችሉ ማለት ነው። እነሱ መጠበቅ አለባቸው። ሲጀመር ቤተክርስቲያን ማሰብ አለባት።
ምእመናን መጥተዋል ወይ ተሰብስበዋል የሚለው ማየት ካህኑ ቅዳሴውን ከመጀመሩ በፊት ስራ አይደለም፣ ይሄ አገልግሎት ነው። ስለዚህ መንጦላይቱን ይከፍታል፣ ይወጣል፣ ያያል። ምእመናን በየማዕረጋቸው ቆመዋል ወይ፣ መጥተዋል ወይ፣ ቦታ ቦታቸውን ይዘዋል ወይ፣ ማዕረጋቸውንስ ጠብቀዋል ወይ ብሎ አይቶ ነው። ከዛ በኋላ ጸሎተ ንስሐን ጸልዮላቸው ደግሞላቸው ይጀምራል ቅዳሴው ማለት ነው። በዚህ ሁኔታ ነው መሆን ያለበት እና ምእመናን ሳይሰበሰቡ ቅዳሴ እንኳን ምእመናን እነዚህ ስጋውና ደሙ እንዳይቀበሉ የምንከለክላቸው ንዑሰ ክርስቲያን የሚባሉት ሳይቀር ማለት ነው። የትምህርቱ ክፍለ ጊዜ እንዳያመልጣቸው እነሱ ራሳቸው መምጣታቸው መታየት አለበት። ቢኖሩ ማለት ነው። ቢኖሩ እነሱም እንኳን መምጣት መቻል አለባቸው። እነሱም መምጣታቸውን አረጋግጣ ለቤተክርስቲያን እንደ አንድ ስራ መታየት አለበት ለማለት እንዲያው ለካህናቱ በዛው እግረ መንገዱ መልእክት ለማስተላለፍ አስበውበት ለምእመናን እንደሚቀድሱት ማሰብ። አሁን ቅዳሴው ተረኛው ካህን ይመጣል። ምእመናኑ ይኑሩ አይኑሩ አያረጋግጥም። እንትኑን ይጀምራል፣ ዝግጅቱን ይጀምራል። ያ ማለት የሚታጠቀውን ይታጠቃል፣ የሚለብሰውን ይለብሳል፣ የሚጸልየውን ይጸልያል፣ መጸለይ ይጀምራል ማለት ነው። በዚያ ሁኔታ ከሚሆን ለምእመናን የሚገባውን ነገር አድርጎ መጀመር ስላለበት እሱን ማድረግ የሚገባ ነው የሚሆነው ለማለት ነው።
አንድ ምእመን ቅዳሴ ከመጀመሩ በፊት ሊያደርገው የሚገባ ጥንቃቄ አለ። እንደዚሁም ደግሞ በቅዳሴው ጊዜ ቅዳሴውም እስከሚፈጸም ድረስ ባለበት ሁኔታ ላይ ሊያደርጋቸው የሚገባ ጥንቃቄዎች ምን ምን ናቸው?
እውነት ነው። ይሄ በተለይ የቅዳሴ ጸሎት ጊዜ ላይ እንግዲህ ምንድን ነው ስንል የነበረው መንፈስ ቅዱስ የሚወርድበት ሰዓት ነው ብለን የለ ሊያደርጋቸው የሚገቡ ጉዳዮች አሉ። አንደኛው በየማዕረጋቸው መቆም ነው። ያለ እንትናቸው መቆም የለባቸውም፣ ያለ ማዕረጋቸው። ያ ማለት ካህናት፣ ሊቃነ ጳጳሳት የሚቆሙበት የየራሳ ሊቃነ ጳጳሳት ከፊት ይቆማሉ፣ ካህናት ከኋላቸው ይቆማሉ። ከዛ ደግሞ ዲያቆናት እያለ ማለት ነው በየማዕረጋቸው እንዲቆሙ ነው የታዘዘው። ኤጲስቆጶሱ ወይም ደግሞ ሊቀ ጳጳሱ በሚቆሙበት ስፍራ ግን ዲያቆናት ወይም ደግሞ ሊቀ ዲያቆኑ በተለይ ይቁም በገቦሁ ነው የተባለው። በጎኑ ይቁም ለተልእኮ እንዲመች ነው። በሚያዘው ጊዜ ለተልእኮ እንዲመቸው በጎኑ ሊቆም ተፈቅዷል። ነገስታት በክህነት ያላቸው ከሆኑ በውሳጤ ምጽዋዕ በመሰዊያው ውስጥ ሊቆሙ ይችላሉ። ክህነት የሌላቸው ከሆኑ ደግሞ በአንጻረ ምጽዋዕ ይቆማሉ። ይህ ማለት በመንበሩ ፊት ለፊት ሊቆሙ ይችላሉ ማለት ነው። ለነሱ በተፈቀደላቸው ቦታ እንዲቆሙ ታዟል። መራሕያነ ሕዝብ ስለሆኑ ነው ከፊት ይቆማሉ ማለት ነው። በቀደመው ዘመን ያልተገባ አክብሮት ተሰጥቷቸው የቆሙበት ቦታ ላይ ሂደው ስጋውና ደሙን ያቀብሏቸው ነበር። በተለይ አባ ጊዮርጊስ ዘጋስጫ ነው ይህንን ስርዓት የተቃወሙት በሳቸው ታሪክም እንደተመዘገበው እና ስጋውና ደሙ ከነገስታት በታች አይደለም ክብሩ፣ መጥተው ነው መቀበል ያለባቸው የሚል ክርክር ተነስቶ እሳቸው ናቸው ይህንን ያስተካከሉ ማለት ነው። ይህን ያክል ያልተገባ ክብር አንሰጥም፣ ግን ደግሞ የህዝብ አለቆች የህዝብ መሪዎች ናቸውና ከፊት ለፊት እንዲቆሙ ታዞላቸዋል።
እንዲቆሙ እንጂ መስዋዕቱ ወደ እነሱ ሄዶ መቁረብ የለበትም።
የለም፣ መጥተው ነው የሚቆርቡት። እንደ ማንኛውም ህዝብ መጥተው ለምእመናን የተፈቀደው ቦታ ላይ ይቆርባሉ። ቅድሚያ ግን ሊሰጣቸው ይችላል ማለት ነው። ከዛ ውጭ ያለው በሴቶችም ሆነ በወንዶች ደናግል ቅድሚያ ነው የሚቆሙት፣ ከፊት ነው የሚቆሙት። ከዚያ ቀጥሎ መበለታት ወይም ደግሞ እነዚህ መነኮሳያት ምንላቸው መነኮሳት መነኮሳያት ምንላቸው ይቆማሉ። ከዛ ሌሎች ህዝቦች ይቆማሉ። ያ ማለት ያገቡ ወይም ደግሞ ማስባን በንስሐ ውስጥ ያሉ ሊቆሙ ይችላሉ ማለት ነው። ህጻናት ካሉ ለብቻቸው ነው ቦታ የሚዘጋጅላቸው። ይሄ በአንዳንድ ቤተክርስቲያን ይሄ ይደረጋል። በተለይም በአሃታ ቤተክርስቲያናት ማለት ነው። የህፃናት የቅዳሴ ስፍራ አለ ራሱን የቻለ፣ እዛ ወስዶ ያስቀምጧቸዋል። ቢረብሹም ምን ቢሉም ካህኑ እዛው እየመገበ እየተቆጣጠረ ቅዳሴውን ያስጨርሳቸዋል፣ ያቆርባቸዋል ማለት ነው። እዚህም ምእመናኑ እናትና አባቶቻቸው በህዳት ወይም ይቆሙ በህዳት አይደል የተባለው መጀመሪያ ላይ በእርጋታ በጸጥታ ይቆሙ ብለናል እና ያንን ትእዛዝ ለመፈጸም ይመቻቸዋል ማለት ነው። ለየብቻ መሆኑ ግን የቦታ ጥበት ካለ ደግሞ ይቁሙ ምስለ አበዊሆሙ ወእማቲሆሙ ነው። ከእናቶቻቸውና ከአባቶቻቸው ጋር አብረው ሊቆሙ ይችላሉ ማለት ነው። በዚህ ሁኔታ ነው እንግዲህ በየማዕርጋቸው ይቆሙ ስንል እሱን ማለታችን ነው። ከዛ ውጭ ግን ሊያደርጉት የሚገባው ሌላው ነገር ምንድን ነው? በቤተክርስቲያን ውስጥ ከገቡ በኋላ በተለይ በቅዳሴ ጊዜ መሳቅ፣ መጫወት አልተፈቀደላቸውም ምእመናን። ይህንን እንዳያደርጉ መጠንቀቅ አለባቸው።
ምእመናን ብቻ ናቸው።
ሁሉም ነው ይህንን የሚያደርገው። እስመ ኢኮነት ቤተክርስቲያን መካነ ነገር አላ መካነ ጸሎት ይእቲ ነው የሚለው።
የእግዚአብሔር ቤት መካነ ጸሎት ነው እንጂ መካነ ነገር አይደለም እና ይላል። ክርክርም ቢኖርበት ጉዳይም ቢኖር ስጋዊ ንግግር እዛ ውስጥ በፍጹም አልተፈቀደም። በተለይ በቅዳሴ ጊዜ ነው የተባለው። በተለይ በቅዳሴ ጊዜ የተባለው ለምንድን ነው? ከስጋው ከደሙ የሚያስከለክል ስለሆነ ነው። ምእመናን ከሆኑ ወዲያው ነው የሚከለከሉት። ካህናት ከሆኑ ስጋውና ደሙን ይቀበላሉ፣ ግን 7 ቀን ቀኖና ይሰጣቸዋል ከወጡ በኋላ። የካህናቱን ለምንድን ነው ወዲያውኑ እርምጃ የማይወሰደው ከተባለ አብነት የሚሆኑ ስለሆነ ነው። አሁን ወጥተው ሲሄዱ ምእመናን ቢያዩዋቸው ይላሉ የፍትሐ ነገሥት መምህራን፣ አባ ገሌ ምን አጥፍተው ነው ከቅዳሴ የተባረሩ እንዳይሉ ነው። እና ለሕዝቡ መሰናክል እንዳይሆን ያን ጊዜ ይታለፋል፣ ግን ሲወጣ ቀኖና ይሰጠዋል። የ7 ቀን ቀኖና ይጹሙ 7 ዕለታት ነው። ከወጡ በኋላ ምን አድርጎ ቢስቅ ቢሳለቅ በሰው ቢዘባበት እና የማይረባ ንግግር ቢናገር ማለት ነው በቅዳሴ ሰዓት። ወኢይትናገር መኑሄ ነገረ ሰሐቅ ወስላቅ ነው የሚለው። የዝብብት ቃል አንድም እንኳን ከአፉ ሊወጣ በፍጹም። ምክንያቱም እዛ ውስጥ እኮ ነገረ ክርስቶስን ነው የምታስበው። ክርስቶስ ተሰቅሎ ነው የምታየው። በፊት ለፊት እኮ ስዕለ ስቅለት የሚደረገው ለምን እንደሆነ ታውቃለህ? ጌታ እዛ እንደተሰቀለ ሆኖ በልብህ ተስሎ እንድታየው ነው። ከሱ መውረድ የለብህም ማለት ነው። ከሱ በፍጹም ልትወርድ አይገባም። መንበሩ ላይ ካህኑ በጻሕል አድርጎ ይዞት የሚገባው የተሰቀለውን ክርስቶስን ነው። እና ለአንዳንድ የበቁ ካህናት ይገለጽላቸዋል እንደተሰቀለ ሆኖ ማለት ነው። ወይም በቤተልሔም ሕፃን ሆኖ ደግሞ ይታያቸዋል። በቤተልሔም እንዳለ ሕፃን ሆኖም ይታያቸዋል። ልዩ መዓዛ ከመስዋዕቱ ወጥቶ ያውዳቸዋል። በዚያ ሰዓት እንዲያውም ይላል በተመስጦ ሆኖ አረጋዊ መንፈሳዊ በተመስጦ ሆኖ ቅዳሴውን ሁሉ አቋርጦ የሚቆይበት ጊዜ ያለ መዓዛው እየመሰጠው ማለት ነው። እና የሕፃኑ ደምግባት እዚያ በጻሕሉ ላይ ተኝቶ የሚያየው ሕፃን ደምግባት እየናፈቀው ሊያቅፈው ይመኛል፣ ግን ደግሞ ጸጋ እግዚአብሔር ትከለክለዋለች እንዳያቅፈው ማለት ነው። እና ፈቀድኩ እህቅፎ ነው የሚለው፣ ላቅፈው ተመኘሁ ይላል። ይሄ ደምግባቱ ውበቱ እየሳበው የሚያደርገው ነው ማለት ነው። እና በቤተ ክርስቲያናችን ይሄ ያለ ስለሆነ እንዴት ለሳቅና ለስላቅ ለሌላ ጉዳይ ጊዜ ሊኖር ይችላል። እና አንዳንድ ሰዎች እንደውም ስልክ ሁሉ እስከ ማውራት ደረጃ የሚደርሱ ቁጭ የሚሉ የሚቀመጡ ሰዎች አሉ። ከቆመ ከታመመ ከደከመ ሰው በስተቀር መቀመጥም ክልክል ነው። ምእመናን አንዱ ሊያደርጉት የሚገባውም ጥንቃቄ እሱ ነው። በእርግጥ አሁን ባለፈውም በመጀመሪያው አንቀጽ ይመስለኛል መቀመጫዎቹ ራሳቸው በቤተክርስቲያን ያሉ ባነሳንበት አንቀጽ መቀመጫዎችን አንስተናል። መቀመጫዎቹ በራሳቸው እንድንቀመጥ የሚጋብዙ ናቸው እና በዚያ ምክንያት ይመስለኛል የሚቀመጠው ይበዛል። ከተቀመጡ ደግሞ እንቅልፍ አለና እሱ እንዳይሆን መጠንቀቅ ያስፈልጋል። ምእመናን ያንን ሊያደርጉ አልተፈቀደም። እንዲያውም የተቀመጣችሁ ተነሱ የሚባለው እኮ አንዳንድ ጊዜ የታመመ የደከመ ተቀምጦ ከሆነ ተብሎ ነው። ወይም ደግሞ በኃጢአት ዝንጋዬ ወይም ደግሞ በኃጢአት ወንበር ላይ የተቀመጠ ሰው ቢኖር ማለት ነው እንጂ በቤተ ክርስቲያን ውስጥ በቅዳሴ ጊዜ መጥቶ ይቆማል ይቀመጣል ተብሎ ማንም አይታሰብም። ካህኑ ይቀመጣል፣ አይተዋል። ዲያቆኑ ይቀመጣል፣ እረፍት አለው? በፍጹም የለም እኮ። ይህንን አያደርጉም። ለምንድን ነው እንደዛ የሚሆነው? መንፈስ ቅዱስ ወርዷል እኮ፣ እንዴት አንተ ትቀመጣለህ? መላእክት በዛ ሰዓት እኮ ከአንተ ጋር በምስጋና ለመሳተፍ መጥተዋል እኮ፣ እንዴት አንተ ትቀመጣለህ? ሊሆን የሚችል ነገር ክርስቶስ በስጋነት በደምነት የሚሰጥበት ሰዓት ነው። ይሄ እኮ የማህሌት ጊዜ አይደለም። ይሄ እኮ የሌሎች የጸሎት ጊዜያት አይደሉም። ክርስቶስን በስጋነት በደምነት የምንቀበልበት፣ አብና መንፈስ ቅዱስ በጸጋነት የሚሰጡበት ሰዓት እኮ ነው ይሄ ሰዓት። ዝውቱ ጊዜ ባርኮት እያልህ የምታወጅበት የምስጋና ጊዜ ይሄ ነው ተብሎ በልዩ ሁኔታ የሚታወጅበት ሰዓት እኮ ነው ይሄ ሰዓት። ስለዚህ ማንም ቢሆን በዚያ ሰዓት ይሄንን እንዳያደርግ ሊጠነቀቅ ይገባል። በነገራችን ላይ ይሄ ለምእመናን ብቻም አይደለም፣ ካህናቱም ጭምር ሊያደርጉት የሚገባ ጥንቃቄ ነው የሚሆነው ማለት ነው።
በማስተዋል እንደው ቤተክርስቲያንን ስንመረምር እጅግ በጣም ረቂቅ ረቂቅ ነች። ደግሞ ያው እኛ የምንሰራውና እንደው ማስቀደስ ራሱ እውነት ማስፈራት ጀመረ። አሁን እኔ ማስቀደስን እየፈራሁት መጣሁኝ። አሁን እውነት ሳስቀድስ ይሄንን እንደው አደርጋለሁ ወይ እንኳን ምዕመናኑ እንደው እኛ አገልጋዮቹ የምንባል ይሄንን እናደርጋለን የሚለው ጥያቄ ምልክት በጣም ከባድ ነው እውነት ለመናገር። እግዚአብሔር ብቻ ለሁላችንም ማስተዋሉን ያድለን።
አዎ ደግሞ እንዳትፈራውማ ከዚህ ሰዓት ውጭ የምትቀደስበት ሰዓት የለም። ከስጋውና ከደሙ ተለይቶ ሰው አይኖርም። ያለ ቅዳሴ ደግሞ ስጋውና ደሙ የለም እና በዚህ ሰዓት ማንም ሰው ሊለይ አይገባውም። በሕይወቱ ውስጥ በጣም ትልቁ ስፍራ ትልቁ ጊዜ ይሄ ነው መሆን ያለበት።
ተመልከት፣ ቤተክርስቲያን በልዩ ሁኔታ በሶስት አካላት እንዲደረግ፣ ሶስቱም አካላት እንዲሳተፉበት ተደርጎ የተሰራች ቅዳሴውን የሰራችው ለዚህ ነው። ዲያቆናት የሚሉት አለ፣ ካህኑ የሚለው አለ፣ ወይም ካህናቱ ልንል እንችላለን የሚሉት አለ። ከዛ ምእመናን ነው። ሶስት አካል፣ ሶስት ክፍል ነን እዚያ ላይ የጋራ የምንለው አለ እና ይህ ምእመናን እንዲሳተፉበት ተደርጎ የተሰራውም ለዚህ ነው። ቅዳሴ ለሁሉም አስፈላጊ ስለሆነ ነው ማለት ነው። ሌሎቹ ላይ እንደ አስፈላጊነቱ ስለምንሳተፍ።
ቅዳሴ በስንት ይከፈላል?
ይሄ በፍትሐ ነገሥት መምህራን ዘንድ ሳይሆን በስርዓተ ቅዳሴ በሚያስተምሩ መምህራን ወይም ደግሞ ማናቸው ዶክተር ቀሲስ መብራቱ ኪሮስ ይሄ የአብነት መምህራን የሚያስተምሩት ነው ብለውታል፣ ሲያጠኑ ቅዳሴውን ማለት ነው። እና በሶስት ከፍለው ነው ያጠኑት። እሳቸውም እንደተባለውም በጥንታዊቷ የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮ መሰረት በሶስት ተከፍሎ ነው የሚጠናው ቅዳሴ ሲጠና ማለት ነው። ይሄ በኮሌጆቹም ላይ በሚሰጡ የኮርስ መጻሕፍት ላይ እንደዚሁ ነው የሚጠናው። ሌሎችም መምህራን ይህንን ነው የሚስማሙት ማለት ነው። ይሄ በነገራችን ላይ በሌሎችም አኃት ቤተክርስቲያናት ዘንድ ተቀባይነት ያለው ያጠናን ዘዴ ወይም ደግሞ ክፍል ነው ማለት ነው። ሶስቱ ክፍሎች ምን ምን ናቸው? አንደኛው የዝግጅት ክፍለ ጊዜ የምንለው ነው። ሁለተኛው ስርዓተ ቅዳሴ የምንለው ነው። ሶስተኛው ፍሬ ቅዳሴ ተብሎ የሚጠራው ነው ማለት ነው። የዝግጅት ክፍለ ጊዜ የሚለው ከቤተልሔም ላይ ዲያቆናቱ ዝግጅት ከሚያደርጉበት ጊዜ ጀምሮ እስከ አሐዱ አብ ቅዱስ ድረስ ሊዘልቅ የሚችል ወይም ደግሞ የመጀመሪያውን ደወል አሰምተው ካህናቱ ወደ ቤተ መቅደስ እስኪገቡበት ድረስ ያለው፣ አንዳንዶቹ አጥኚዎች እስከ ናኩቶ ለገባሬ ሰናያት እስከሚለው፣ ይሄ ጸሎተ ባስልዮስ የምንለው አለ አይደል? የባስልዮስ ጸሎት እስከሚለው ድረስ ይወስዱታል። እስከዛ ድረስ ባለው፣ አንዳንዶቹ ደግሞ አሐዱ አብ ቅዱስ እስኪል ድረስ ያለው ነው ብለው ይደመድማሉ ማለት ነው። እስከዚያ ድረስ ያለው የምን ክፍለ ጊዜ ይባላል? የዝግጅት ክፍለ ጊዜ ተብሎ ይጠራል ማለት ነው። ስርዓተ ቅዳሴ የሚባለው እንግዲህ ከአሐዱ አብ ቅዱስ ጀምሮ እስከ ወንትመጦ እንበለ ኩነኔ እስከሚለው ድረስ፣ እግዚአብሔር ዐቢይ ዘለዓለም የሚለው አለ አይደል ካህኑ፣ እስከ እሱ ድረስ፣ ወይም ምእመናን አምኃ ቅድሳት የሚሰጣጡበት ወይም ተአምኁ በበይናቲክሙ በአምኃ ቅድሳት ብሎ ዲያቆኑ ሲያውጅ በተቀደሰ ሰላምታ ከኤሳው ከይሁዳ በተለየ ሰላምታ እጅ የሚነሳሱበት ጊዜ አለና በዚያ ሰዓት ወይም ጸሎተ ሃይማኖት ካለቀ በኋላ ማለት ነው።
እንዲያው ጸልዩ በእንተ ሰላም ሲል
እሱ አልፎ ጸሎተ ሃይማኖት ይባላል እና በዛው ምእመናን እንዲያስታውሱት ነው። ደጋግሜ ሶስት አይነት ምልክቶች የተናገርኩት ለዚያ ነው እንጂ ወንትመጦ እንበለ ኩነኔ ነው መደምደሚያው የስርዓተ ቅዳሴ እምሀብትከ ቅድስት እንተ ይእቲ።
ልክ መጋረጃውን ዘግቶ ወደ ፍሬ ቅዳሴ መግቢያው ላይ
እንደዚያ በሚሆንበት ሰዓት እንትን
ሁለተኛው ክፍል የቅዳሴ
የስርዓተ ቅዳሴ የሚባለው ክፍል ያልቃል ማለት ነው። ሶስተኛው ክፍል ፍሬ ቅዳሴ የምንለው ነው። አኮቴተ ቁርባን ብሎ ነው የሚጀምረው። አኮቴተ ቁርባን 14 ቅዳሴያት አሉ። ተረኛው ለዕለቱ ተስማሚ የሆነው ቅዳሴ ይታዘዝና በዚያ ቀን መምህራን ባዘዙት መሰረት እስከ መጨረሻው ድረስ እትዉ በሰላም እስኪባል ድረስ ያለው ደግሞ ፍሬ ቅዳሴ ተብሎ ነው የሚጠራው ማለት ነው። እግረ መንገዱን ይሄን ካነሳ ዘንድ እንደው ክፍሎቹን ብቻ ተናግረን ከምንቀር ምን ምን እንደሚደረግባቸው የሚለውንም እኔ በዝግጅት ክፍለ ጊዜ ለምሳሌ ምንድን ነው አሁን የዝግጅት ክፍለ ጊዜ ያሰኘው ከተባለ በዝግጅት ክፍለ ጊዜ አራት ነገሮች ነው የሚዘጋጁት። አንደኛው ልዑካኑ ይዘጋጁበታል። ልዑካን ማለት ከገባሬ ሰናዩ ካህን ጀምሮ እስከ ሌሎቹ ዲያቆናት ድረስ ማለት ነው። መብራት ይዞ እስከሚቆም አንድ ዲያቆን ድረስ ያሉት ልዑካን ይባላሉ። በእኛ ቤተክርስቲያን ልማድ ወይም ትውፊት አምስቱ ማለት ነው። በሌሎች ግን ምናልባትም ቁጥሩ ወጣ ገባ ሊል ይችል ይሆናል። እንደየሁኔታው የአገልጋዩ ብዛት ምኑ ምኑ ታይቶ ቁጥሩ የግድ ላይሆን ይችላል። በእኛ ቤተክርስቲያን ትውፊት ግን ስንሄድ አምስቱ ልዑካን የሚዘጋጁበት ጊዜ ነው። ያ ማለት ሕጽበተ እና እጅና እግራቸውን ከመታጠብ ጀምሮ ማለት። በነገራችን ላይ ዶክተር መብራቱም እንደተናገሩት እንዳጠኑት ሌሎችም አኃት አብያተ ክርስቲያናት የጥንት አብያተ ክርስቲያናት ልማዳቸው ትውፊታቸው ምእመናን ሳይቀር ታጥበው እንዲገቡ ውሃ ከበር ላይ ይደረግላቸው ነበር ይላል። ያው አሁን እየቀረ የመጣ ሆኖ ነው እንጂ አሁን ልዑካኑ ግን የግድ ይታጠባሉ። አሁንም ይደረጋል። ቤተልሔም ሄደው ታጥበው ይመጣሉ ማለት ነው። ይሄ አፋዊ እድፍን ማንጻት ውሳጣዊ እድፍን ለማንጻት ምሳሌ ስለሆነ ነው። የውጩን አጽድተናል ወይም እኛ የምናውቀውን ንጹሕ ነን ብለናል ወይም አንጽተናል በንስሐ፣ አንተ የምታውቀውን ግን አንተ ታውቃለህ ማለት ነው። እንኳን እጃችንን ወይም እግራችንን ስንታጠብ የውጩን እንጂ የውስጡን አናጠራውም አይደል? ይሄ ማለት የምናውቀው ንስሐ ገብተንበታል፣ ተናዘንበታል። የማናውቀውን ግን አንተ አንጻን ብለን መተናል ማለት እኮ ነው፣ ራስን መስጠት ነው። እና ልዑካኑ በዚህ ሰዓት እንዲታጠቡ ታዟል። ይሄ ከኦሪት ዘጸአት ምዕራፍ 40ም ጋር የተያያዘ ነው። ኦሪት ዘጸአት ምዕራፍ 40 ላይ ሌዋውያኑን ወይም ደቂቀ አሮንን ማለት ነው ሙሴ እንዲያጥባቸው መታጠቢያ ሰንም እንዲያዘጋጅላቸው ታዟል። እና አብሮ ለሌዋውያን የታዘዘ ስርዓትም ነበር። ያ እንዳለ ወደኛም መጥቷል ማለት ነው። አንዱ ዝግጅት እሱ ነው፣ እሱን ማድረግ ነው። ከዛ ውጭ ሌሎች ዝግጅቶችም አሉ። ያው ካህናቱ ሊያደርጉት የሚገባ የቅዳሴ አልባሳትን ሲለብሱ የሚያደርጉት ዝግጅት አለ። እያንዳንዳቸው ደግሞ የምድብ አገልግሎት አለ። የአገልግሎት ምድባቸው ማለት ነው። በየደረጃው የሚያገለግሉበት ተራዳኢ ካህን አለ፣ ሰራይ ካህን አለ፣ ተራዳኢ ዲያቆን አለ፣ ሰራይ ዲያቆን አለ። እንዲህ እንዲህ እያሉ ያንን ዝግጅታቸውን ያደርጋሉ ማለት ነው። ይሄ አንዱ ነው ከሚዘጋጁ ነገሮች መካከል። ሁለተኛው ስጋውና ደሙ የሚዘጋጅ ወይም ህብስቱና ወይኑ የሚዘጋጅበት፣ እስከዚያ ድረስ ህብስትና ወይን ነው። ስጋውና ደሙ የሚባለው ከአሐዱ አብ ቅዱስ በኋላ ነው እንጂ ወይም በጸሎት ከከበረ በኋላ ነው እንጂ በዚያ ሰዓት ህብስትና ወይን ተብሎ ነው የሚጠራው። ለቁርባን የሚሆነው ህብስትና ወይን የሚዘጋጅበትም ጊዜ ያ ጊዜ ነው። በቤተልሔም፣ በነገራችን ላይ በሌሎችም አብያተ ክርስቲያናት በግብፅም በሶሪያም አብያተ ክርስቲያናት የሚታወቅ ነው። ስለ ቤተልሔም እውቀት አላቸው። እንደውም ቤተልሔም ቤተ ህብስት ተብሎ ነው የሚተረጎመው። ያው ቃሉም ይሄ ነው። ክርስቶስ የተወለደበትን ስፍራ ለማመልከት ነው። እንዳለ ስሙም ያንን ነው የተወሰደው፣ የተወለደበትን ስፍራ። አሁን እኛም የዝግጅት ቦታ ነው ያደረግነው አይደል? የተወለደበት ስፍራም እኮ ለመስቀል ለመስዋዕት የተዘጋጀበት ስፍራ ነው ክርስቶስ። እና ወደ ቤተ መቅደስ ስናመጣው ነው፣ ወደ ቀራንዮ እያመጣ ነው ያለ ነው። ከዚያ ወጥቶ ነው የሚመጣው። እና ስለዚህ ህብስቱና ወይኑ በቤተልሔም የሚዘጋጁት፣ ቦታውም ቤተልሔም የተባለው የልደት ስፍራውን ለማስታወስ ነው። የሚዘጋጁትም በዚያው ስፍራ ነው ማለት ነው። እና እሱን ያደርጋሉ ማለት ነው። ሶስተኛው ዝግጅት ምዕመናንን ማዘጋጀት ነው። ምዕመናንን ማዘጋጀት ማለት በየማዕርጋቸው ማቆም ወይም ደግሞ ራሳቸውን በየማዕርጋቸው በእርጋታና በጸጥታ ሆነው እንዲቆሙ ማድረግ ነው። አራተኛው ደግሞ በዚህ ሰዓት የሚዘጋጀው ነገር ንዋያተ ቅድሳት ናቸው። ማይፈድ አለ፣ መሶበ ወርቅ አለ፣ ታቦቱን ማልበስ አለ። በዛ ሰዓት ታቦቱን ለዚያ ሰዓት ለቅዳሴ ሰዓት የሚገባ አልባሳት ሊያለብሱት ይገባል ማለት ነው። ለቀዳሲያን ወይም ለልዑካኑ የሚሆነውንም ልብስ ባርኮ ሰራዩ ካህን፣ እሱ ሌላ የሚባርክ ከሱ በላይ ሌላ ባራኪ ከሌለ፣ ኤጲስቆጶስ ወይም ሊቀ ጳጳሱ ከሌለ ማለት ነው፣ እሱ ባርኮ እንዲለብሱ ያደርጋቸዋል ማለት ነው። በዚያ ሰዓት እነዚህ ሁሉ ዝግጅቶች የሚደረጉት መቼ ነው? በዝግጅት ክፍለ ጊዜው ማለት ነው። በተለይ በተለይ ካህኑ ምዕመናኑን የሚያዘጋጀው ዝግጅት ዋናውና ይጸልይላቸዋል። ከመዝሙረ ዳዊት የሚጸልይ ጸሎት አለ። በተለይ ወደ አምስት የሚጠጉ መዝሙራት አሉ። መዝሙር 60 አለ፣ መዝሙር 101 አለ። እንደ ምሳሌ ነው የማነሳልህ እንጂ ከመዝሙረ ዳዊት የተውጣጡ ናቸው እነዚህ። እነሱን ያደርጋል ማለት ነው። ከዛ ውጭ
አሁን ላይ በልማድ ውስጥ ነው ካህናቱ ልክ ዝግጅት ሲጀምሩ የሚያነቡት ውስጥ ነው።
ውስጥ ነው የሚያደርጉት። ብዙ ጊዜ ለምዕመናኑ ያው ጸሎተ ንስሐውን ስለሚጸልዩላቸው እሱ በቂ ነው። በእርግጥ ትምህርቱን ነው ወጥተው ሊያስተምሯቸው፣ የቆሙበትን ቦታ እንዲያውቁ ነው ትምህርቱ የሚሰጠው በዚያ ሰዓት እንጂ ዋናው የትምህርት ጊዜ ወደ ወንጌሉ ነው የሚመጣው። ወንጌሉ ላይ ሲደርስ ነው የሚሰጠው። በዚያ ሰዓት ግን ለምን እንደመጡ የቆሙበትን ቦታ እንዲያውቁ፣ ስለ ስጋውና ስለ ደሙም እንዲረዱ ማለት ነው። በጥቂቱ ነግረው አሁን የሚያደርጉትን ነገር እንዲያውቁ ነው። አለበለዚያ እኮ እንዲሁ ወጣ ገባ ሲሉ ቆይተው ጨረሱ ብለው ሊሄዱ ይችላሉ ምዕመናን። እና ምንድን ነው ያ ወጣ ገባ ማለቱ በራሱ ምንድን ነው ትርጉሙ? ምክንያቱም በቅዳሴ ጊዜ እንወጣለን፣ እንገባለን አይደል? እንዞራለን፣ እንቆማለን፣ ቆመን እንጸልያለን፣ ፊታችንን ዞረን እንዲህ እንላለን። እና እሱን ሁሉ እንዲያውቁት ምዕመናን እያስገነዘቡ ማለፍ የሚገባ ስለሆነ ነው። ጌታ መስዋዕት ሆኖ ከመቅረቡ በፊት በነቢያት አላናገርም? አዋጅ አልተነገርም? ይሞታል፣ ይወርዳል፣ ይሰቀላል እኮ ተብሎ ተነግሯል በመጻሕፍትና ያንን ሁሉ ነገር አስቀድሞ አናግሯል ክርስቶስ። እሱ ካናገረ እኛም ደግሞ ቀድመን ለምዕመናን ልናስረዳቸው ልንነግራቸው የሚገባ ጉዳይ ስለሆነ ነው ማለት ነው። እና ይህን ቢያደርጉ መልካም ነው ካህናት። ከዛ ውጭ ስርዓተ ግብጽ ምንለዋል። ስርዓት ዘአበዊነ ግብፃውያን ብሎ ነው የሚጀምረው። ቀሲስ ዶክተር መብራቱም እንዳጠኑት የግብፃውያን መነሻ ተደርጓል እንጂ የኢትዮጵያ ቤተክርስቲያን ከግብፃውያን መጻሕፍት ብታመጣውም ከሶሪያም የመጡ የጸሎት አይነቶች አሉ። ከዚያ ቢመጣም ግን ኢትዮጵያዊ መልክ እንዲኖረው ተደርጎ ነው የተሰራው ጸሎቱ ማለት ነው። የግብፅ ሊቃነ ጳጳሳት ይመጣሉ። ሃይማኖት ወልድ ዋሕድ በተዋሕዶ ከበረ የሚለው ጸንቶ እንዲኖር ያደርጋሉ እንጂ ጸሎቱን፣ ስርዓቱን ይሄ በማስተካከል ረገድ፣ የጸሎት መጻሕፍትን በመጻፍና በማስተካከል ረገድ ኢትዮጵያውያን ሊቃውንት ናቸው የሰሩት።
እና በአርስቱ ወይም ደግሞ በርዕሱ ስርዓተ ግብጽ የሚል ተጽፎበት ይገኛል። ግን ጸሎቱ ከግብፃውያን ጋር በጥቂቱ ካልሆነ በስተቀር የሚመሳሰል አይደለም። ሁለቱን ያጠኑ ሊቃውንት እንደነገሩን፣ ሁለቱን አመሳክረው ያመጡ ሊቃውንት እንደነገሩን፣ አሁን የቋንቋ ችግር ስለሌለ የዘመኑ ሊቃውንት ያጠኑታል እና በነገሩን መሰረት በጥቂቱ ካልሆነ በስተቀር በብዙ ነገር አይገናኝም። መነሻ አድርገው ያንን የራሳቸውን ነው የሰሩት። እንዲያውም ይላሉ ቀሲስ መብራቱ፣ ወደ ኢየሩሳሌምን በሚሄዱበት ሰዓት የሶሪያን ቤተክርስቲያንና የሌሎችንም የነ ቡልጋሪያን የነ ሩሲያን የሌሎችንም የምስራቅን ኦርቶዶክስ ቤተክርስቲያናት ማለት ነው የመጎብኘት እድሉ ስለነበራቸው ከዚያም የመጡ ጸሎቶች አሉ። አሁን በውስጥ ለውስጥ የምናያቸው ጸሎቶች አሉ። በጸሎተ እንፎራ፣ በጸሎተ ቡራኬ፣ በጸሎተ መባ ላይ የሚጸለዩ ጸሎቶች ማለት ነው። ከነዛም የመጡ የጸሎት አይነቶች አሉ ነው የሚሉት። እንደዚያም ሆኖ የተሰሩ ናቸው። ኢትዮጵያውያን መምህራን፣ ኢትዮጵያውያን ሊቃውንት በጣም የረቀቁ ናቸውና ስርዓተ ቅዳሴውን በየጊዜው እያስተካከሉት እያደላደሉት ነው የመጡት እና ስርዓተ ግብፅም የሚለው ራሱ እንደው ለካህናትም በዛው እግረ መንገዱን እንዲሆናቸው በሚል ነው። እንደው መነሻው የግብፅ ይሁን እንጂ የግብፅን በጥቂቱ ካልሆነ በስተቀር የሚመስል አይደለም። እሱን ይጸልያሉ ማለት ነው። ያ ለዝግጅት የሚደረግ ጸሎት ነው። ያ ማለት ጸሎቱም ራሱ እንደሚነግረን በዚህ ቅዱስ መሰዊያ ፊት ያቀረብነውን ልመናችንን ተቀበልልን፣ መስዋዕቱን ሰውተን እስክንወጣ ድረስ ጠብቀን የሚል ተማጽኖ ያለበት ጸሎት ነው። ምእመናኑም ጸንተው እንዲቆሙ ነው ካህኑ የሚጸልይላቸው በዚያ ሰዓት ማለት እስከ መጨረሻው ድረስ እንዲጸልይ። ይሄ የዝግጅት ክፍለ ጊዜ ይባላል ማለት ነው። የዝግጅት ክፍለ ጊዜው በምን ይጠናቀቃል? ዲያቆኑ ተሸክሞ ከቤተልሔም ህብስቱንና ወይኑን ይዞ በሚመጣበት ሰዓት ነው የሚጠናቀቀው ማለት ነው። ዝም ብለን ይዘነው አንገባ።
ልክ መቅደስ ሲገባ።
መቅደስ ሲገባ ለምንድን ነው ይዘነው ዝም ብለን ይዘነው የማንገባ? በአዋጅ ነው ይዘነው የምንመጣ። አይተዋል። ቃጭል እየተመታ ደውል እየተመታ ነው ይዘነው የምንመጣ። ለምንድን ነው ዝም ብለን ይዘነው የማንገባ የተባለ እንደሆነ ዝም ብለን ይዘነው የማንገባበት ምክንያት አለን። ጌታ ልደቱ ዜና ልደቱ የተወለደ ጀምሮ በዓለም ነው የተነገረው እና ነገስታት መጥተው ለምንድን ነው ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው ብለው እንዲጠይቁ ያደረጋቸው ለምንድን ነው? በኮከብ ነው የሚመራቸው። አይተዋል። የሚመራቸው እያለ እንዲጠይቁ ያደረጋቸው ለምንድን ነው ከተባለ ዜና ልደቱ ላልሰሙ ለሄሮድሳውያን እንዲሰማ ነው። ዜና ልደቱን አጋንንት እንዲሰሙ፣ አሕዛብም ሁሉም እንዲሰማ የተወለደው የአይሁድ ንጉሥ ወዴት ነው ብለው እንዲጠይቁ አድርጓቸዋልና ያ ማለት እኮ ነው። አሁን እኛ መካነ ልደቱ ናት ቤተልሔም ብለናል። እዛ ቦታ ላይ ነው ህብስቱና ወይኑ የሚዘጋጀው። አሾልከንም እኮ አስገብተን መጀመር እንችል ነበር። ያንን ያላደረግንበት ምክንያት ዜና ልደቱን እያወጁት ነው የመጡ ሰብአ ሰገል። 2 ዓመት ሙሉ እኮ ነው ያወጁት። የሚገርምህ ምክንያቱም 2 ዓመት ፈጅቷል መንገዳቸውና የተወለደው የአይሁድ ንጉሥ ወዴት ነው እያሉ ሲናገሩ ሞዓብ አሞን ሰምታለች፣ ሄሮድስ ሰምቷል፣ ኢየሩሳሌም ደንግጣለች። በቃ ዜና ልደቱ ለሁሉም ተሰምቷል። ማንም ትንቢተ ነቢያት አልተፈጸመም፣ ክርስቶስ መሲሁ አልተወለደም ብሎ መካድ አይችልም ማለት ነው። ምክንያቱም ዜና ልደቱ በሁሉም ላይ እንዲሰማ አድርጎታል። ከዛ እረኞችን ደግሞ መላእክት መጥተው ነገሯቸው። ኑ ትራዩ
ዛሬ በዳዊት ከተማ ንጉሥ ተወልዶላቸዋል።
አዎ ንጉሥ ተወልዶላቸዋል። እስመ ናሁ ተወልደ ለክሙ መድኅን ዘውእቱ እግዚእ ቡሩክ ብሎ መልአክ ነገራቸው መጥቶ እና የሰማይ አዋጅ ነጋሪ የምድርም ደግሞ አዋጅ ነጋሪ አስነስቶ ዜና ልደቱን አናግሯል። እና ዝም ብለን ይዘነው አንገባም። ዜና ልደቱን እያወጅን ነው ይዘነው ምንገባ። ከዛ ደግሞ እሱ ብቻም አይደለም፣ ቃለ ዓዋዲ ዮሐንስ እየሰበከለት ነዋ በግዑ ነው የሚለው። እንዲያውም ካህኑ ይዞ ሲመጣ ነዋ በግዑ ለእግዚአብሔር እያለ መስቀሉን እንዲያድርገው ይዞ እየመሰከረ ሊመጣ እና ዮሐንስ ራሱ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እንደምንመለከተው እነሆ የዓለሙን ሁሉ ኃጢአት የሚያስተሰርይ የእግዚአብሔር በግ ብሎ ጠቁሞ ነው ያሳያቸው ለምእመናን በዚያ ዘመን ለነበሩ ደቀ መዛሙርትና ተከትለውት ነው የሄዱ። ከዚያ በኋላ ዮሐንስና ሌሎችም ደቀ መዛሙርቶቹ የዛን ቀን ነው በቃ ተከትለው ከክርስቶስ ጋር የሄዱት። ዮሐንስ እኮ ወንጌላዊ ዮሐንስ ራሱ የዮሐንስ ደቀ መዝሙር ነበር ከመጥምቁ ዮሐንስ በቃ ነዋ በግዑ ሲል ሰሙት፣ ተከትለው ሄዱ።
ጠይቁ ብሎ በዛው ላካቸው።
ጌታ አያቸውና ሲከተሉት ወዴት ትሄዳላችሁ አላቸው። ምን ትፈልጋላችሁ አላቸው። ሊቀ አይቴ ተሐድር፣ ማደሪያ ልናይ እንፈልጋለን አሉት። ወዐሉ ኀቤሁ ይእተ ዕለተ እስከ 10 ሰዓት ነው የሚለው። 10 ሰዓት አብረውት ዋሉ። 10 ሰዓት የሚሆን አብረውት ዋሉ። ያ ማለት እስከ 10ሩ ማዕረግ ድረስ አደረሳቸው ማለት ነው። ትራዩ ኀበ አኀድር ብሎ ይዟቸው ሄደ። የማድርበትን ማታዩ ዘንድ ነው ብሎ ይዟቸው ሄደ ይላል። አሁን ምዕመናን ልክ እንደ ዮሐንስ ነዋ በግዑ ብሎ ካህኑ የሚመሰክርላቸው ምስክርነት ሰምተው ክርስቶስን ተከትሎ ልባቸው እንዲሄድ እኮ ነው በቃ። እና እያወጅን የምንገባው ለዚህ ነው። በዚያ ሰዓት ምዕመናን ይደነግጣሉ፣ አንገታቸውን ዘንበል ዘንበል ያደርጋሉ። ምን ማለት ነው? ክርስቶስ ከልደቱ ጀምሮ እስከ ስቅለቱ ድረስ ባለማወቅ ውስጥ የነበሩ በጣም ብዙዎች ናቸው።
አልተመረመረላቸውም። እንኳን ያላመኑበት አይሁድ ይቅርና ያመኑበት ሐዋርያትም እንኳን አንዳንድ ጊዜ ወጣ ገባ ይሉ ነበረ። ያ ማለት ሩቅ ብእሲ መስሎ የሚታይበት ጊዜ ነበረና አንድ ጊዜ ነው እግዚአብሔር ገልጾለት ቅዱስ ጴጥሮስ አንተማ የሕያው እግዚአብሔር ልጅ ነህ ብሎ የመሰከረ እንጂ አጋንንትም ሲመሰክሩለት ቢሰሙ በታምራትም ቢያስረዳቸው በትምህርትም ቢነግራቸው ያልተረዱበት ጊዜ ነበረ በጣም። እና ባለመታወቅ ውስጥ የነበረ መሆኑን ለመግለጽ ነው። በዚያ ሰዓት አንገታችንን ዘንበል ዘንበል አድርገን የምንቀበለው ከዚህ የተነሳ ነው ማለት ነው። አይመረመርም። አሁን የነገረ ቁርባን ጉዳይ እንዴት ልትመረምረው ትችላለህ? ህብስት ይዘን ገብተን ስጋ መለኮት ሲሆንልን አይገርምም? ወይን ቀድተን አምጥተን ደመ መለኮት ሲሆንልን አይገርምም? ይሄ የመንፈስ ቅዱስ ስራ በጣም በረቂቅ መንገድ የሚገለጽበት ሰዓት ነው ያ ሰዓት እና ወደማንመረምረው ጥልቅ ምስጢር ውስጥ የምንገባበት ሰዓት ነው። አንገታችንን የምንደፋው ለዚህ ነው። እኛ ማመኑን እንመረምረዋለን። አንተ እንደወደድክ ግለጽልን እንጂ አንተ የፈቀድከውን ጸጋ ስጠን እንጂ ማለታችንን ነው ለመግለጽ አንገታችንን ደፋ እናደርጋለን። በነገራችን ላይ መላእክትን በቁርባኑ ዙሪያ አንገታቸውን ዘንበል አድርገው ይቆማሉ ነው የሚለው። ይገርማቸዋል። ምክንያቱም የተሰጠው ፍቅር በዛ ሰዓት የሚገለጠው የክርስቶስ ፍቅር ልዩ ነው። የቀራንዮ ምስጢር ነው የሚገለጠው። የቀራንዮን ፍቅር ማን ይተረጉመዋል? ማንስ ይገልጠዋል? እውነት ለመናገር እና ከመነገር በላይ ነው። እስከ ሞት ድረስ ተላልፎ ተሰጠልን ብለን በአንድ አረፍተ ነገር እኮ ምንደመድመው አይደለም። ይሄ ፍቅር በጣም ልዩ ነውና መላእክት ያ ይገርማቸውና ለሰው የተሰጠው ጸጋ ይገርማቸውና አንገታቸውን ዘንበል ዘንበል አድርገው ይቆማሉ ይላል። በመደነቅ ውስጥ የምንሆንበት ሰዓት ነው። ለዚህ ነው አንገታችንን ዘንበል አድርገን ስጋውና ደሙን ሲገባ እንቀበለዋለን ማለት ነው። ይሄ በዝግጅት ክፍለ ጊዜ ውስጥ አብሮ የሚታይ ነገር ነው ማለት ነው። ዲያቆኑ ተሸክሞት ይመጣል። እዚያ ሲደርስ ግን ካህኑ ይቀበለዋል።
ልክ እሱ ቅዳሴ ይመጣል ማለት ነው።
አንድ ጊዜ ዞርና መንበሩን ዲያቆኑ አምጥቶ በካህኑ በሚቆምበት ስፍራ ሲቀድስ የሚቆምበት ስፍራ አለ። እዛ ዘንድ ሲደርስ መሶበ ወርቁን ከፍቶ ለካህኑ ይሰጣል። ከዛ በኋላ ካህኑ እጁ እርጥብ ነው። በእርጥብ እጁ እያሻሸ እንትን ይላል። ሐሰስኩ ገጸከ ገጸ ዚአከ ኀሥሥ እግዚኦ ወኢትሚጥ ገጸከ እምኔየ የሚል ጸሎት አለ ከዳዊት መዝሙር የወጣ። አቤቱ ፊትህን እሻለሁ ማለት ነው። ያንተን ፊት እንሻለን፣ ፊትህን ማትሰውርብን የሚል ነው። ሶስት ጊዜ ነው ፊትህን ፊትህን የሚለው እና እጁ እርጥብ መሆኑ የጥምቀቱ ምሳሌ ነው።
ሕፃን ሆኖ መጣ።
አዎ፣ ሕፃን ሆኖ መጣ፣ መጣ።
ከቤተልሔም መጣ።
ጥምቀቱን ደግሞ እዛ ላይ አሳየ። እጁ እርጥብ ነው፣ በእርጥብ እጁ ያሸዋል። በጥምቀት ጊዜ ሶስት ጊዜ ደግሞ ፊትህን ፊትህን የሚል ጸሎት ነው። ያ ጸሎት ኀሠሥኩ ገጸከ ገጸ ዚአከ ኀሠሥኩ እግዚኦ ወኢትሚጥ ገጸከ ሲል ሶስት ጊዜ ነው ገጸከ ገጸከ የሚለው። ሶስቱ ገጻት የተገለጹልን በጥምቀት አይደል? ሶስት ገጸ እግዚአብሔር ነው። ሶስቱ ገጻት ገጻተ ሥላሴ የተገለጹልን በጥምቀት ጊዜ ነው እና ያንን ለመግለጽ በእርጥብ እጁ ይኅስዮ ነው የሚለው፣ ያሸዋል። እንደዚያ እያደረገ ገጸ ዚአከ ኀሥሥ እግዚኦ እያለ ይዞራል ማለት ነው። በሚዞርበት ሰዓት ይችን ጸሎት ይጸልያል። ከዚያ ሲቀጥል ደግሞ ተዘከር እግዚኦ ለአበው ለአቅረቡ ለከ ዘንተ መሥዋዕተ ይላል። ደግሞ ያ መስዋዕቱን ይህንን መስዋዕት እኮ ምዕመናን ናቸው ያመጡት። ስንዴ ነበረ፣ ወይንም ነበረ። ይህንን መስዋዕት ምዕመናን መስዋዕት ይሁን ብለው አምጥተውት ነው እና ያንን ያመጡትን ሰዎች ያስባቸዋል መጀመሪያ ላይ ማለት ነው። እነሱን እያሰበ በመሰዊያው ዙሪያ ያንን ይዞ ዑደት ያደርጋል ማለት ነው። የሚገርም ምስጢር ያሳያሉ ሊቀ ካህናቱ በዚያ ሰዓት እየተቀባበሉ ስጋውና ደሙን ከዲያቆኑ እጅ ይቀበለዋል። ከዛ በኋላ ያ ካህን ደግሞ ለተራዳዩ ካህን ያቀብለዋል። ተራዳዩ ካህን መንበሩ ሶስት በር ነው ያለው። በመንበሩ አራት ጎን ነው አይደል ያለው? አራተኛው ግን አንደኛው ስዕለ ማርያም እናደርግበታለን። ይዘጋል፣ ዝግ ነው፣ ዝግ ነው ያ። ሶስቱ በሮች ግን ክፍት ናቸው። ያ ማለት ተራዳዩ ካህን የሚቆምበት በዚህ በኩል አለ፣ በካህኑ ቀኝ ተራዳዩ ዲያቆን ወይም ደግሞ ንፍቅ ዲያቆን የምንለው የሚቆምበት ደግሞ አለ በካህኑ በስተግራ በኩል። ከራሱ ካህኑ የሚቆምበት ደግሞ አለ ፊት ለፊት ያለው ማለት ነው። እሱ ሶስት በር ነው ያለው። በሶስቱም በሮች እያሾለኩ ይቀባበሉታል። ያንን ዝም ብሎ ወስዶ አያስቀምጠውም። ታቦቱ ላይ እየተቀባበሉት ነው የሚሆነው። ይሄም በዝግጅት ክፍለ ጊዜው አብሮ የሚካተት ነው የሚሆነው ማለት ነው። ሶስቱ በሮች የሐና፣ የቀያፋ፣ የጲላጦስ በሮች እኮ ናቸው። የእነዚያ ምሳሌ ጌታ በዕለተ ዓርብ በሶስቱም በሮች ነው ሲወጣ ሲገባ ያደረው እና እሱን ለማስታወስ ነው። አሁን በዚያ ሰዓት ካህኑ ያንን እያስታወሰ ነው እንትን ማድረግ ያለ ዑደቱን መፈጸም ያለበት። በቃ ከተጠመቀ በኋላ ጌታ ወደ ምንድን ነው የገባው? ወደ መከራው ነው የገባው። ዑደቱ ዙሮ ማስተማሩን ነው የሚያሳየው። አሁን ህብስቱን ተሸክሞ ይዞራል አይደል? ካህኑ እየዞረ ምንድን ነው ማስታወስ ያለበት? 3 ዓመት ከ3 ወር ዙረህ አስተማርከን ማለቱ ነው። ካስተማረ በኋላስ ምን አደረገ? በመንበሩ በአንዱ ጎን ያቀብለዋል ለተራዳዩ ካህን። ተራዳዩ ካህን ሰራዩ ካህን የሚቆምበት ቦታ ላይ ነው ቆሞ የሚቀበለው፣ መሀለኛው ላይ ማለት ፊት ለፊት ያለው በር ላይ ይቆምና በዛ በኩል አዎ፣ ይመጣና በዛ በኩል ይቀበለዋል።
ዞሮ ይመጣል።
ዙሮ ይመጣና ደግሞ በዚህ በቀኝ በኩል ይቀበለዋል። ስለዚህ በሶስቱም በሮች ይወጣል ይገባል፣ ያሾልኩታል ማለት ነው። ያን ጊዜ አይሁድ በሐና በቀያፋ በጲላጦስ በሮች ሲያስገቡ ሲያስወጡ ያደርከው ለእኔ ብለህ ነው ለማለት ነው። እና ያችን መከራ እያስታወሱ እንትን ይሉታል፣ ይዞሩታል። ይህን ካደረጉ በኋላ ሶስት ጊዜ ዞረው ወደ ታቦቱ ያመጣዋል ማለት ነው። የዝግጅት ክፍለ ጊዜው እንግዲህ እዚያ ላይ ነው የሚያበቃው ማለት ነው። ያመጣና ታቦቱ ላይ ባለው ጻሕል ላይ ያስቀምጠዋል። ጻሕሉ ሰፊ ነው። ህብስቱን ይይዛል፣ ጽዋውንም ይይዛል። ጽዋውን ደግሞ ታቦቱ ጻሕሉንና ጽዋውን እንዲሸከም ወይም እንዲችል ተደርጎ ነው ስፋቱ የሚሰራው። የኛ የሐዲስ ኪዳን ታቦት መሰዊያ አይደለም። መሰዊያ ስለሆነ ልክና መጠኑ እንደ ብሉይ ኪዳን ታቦት አይደለም። አራት መሎጊያ፣ አራት ቀለበት ያለው፣ በሁለት መሎጊያ የሚሸከሙት፣ አራት ካህናት የሚሸከሙት፣ ኪሩብ የተሳለበት አይደለም የኛ ታቦት። ምክንያቱም የኛ ታቦት ድምፅ የምንሰማበት እንደ ብሉይ ኪዳን አይነት አገልግሎት የሚሰጥ አይደለምና ነው። ይልቁንም ለመሰዊያነት ስለሆነ የተዘጋጀው ጻሕል ጽዋ እንዲቀመጥበት እንዲችል ተደርጎ ስፋቱ በዚያው ልክ ይወሰናል ማለት ነው። እና እዛ ታቦቱ ላይ አምጥቶ ያስቀምጠዋል። ከዚያ በኋላ ጸሎቱን ይጀምራል ማለት ነው። እንደዚህ ሆኖ ነው እንግዲህ ይሄ ክፍለ ጊዜ በዚህ ሁኔታ እንትን ይላል፣ ይጠናቀቃል ማለት ነው።
የመጀመሪያው የዝግጅት
ከዚያ ውጭ ያው አሐዱ አብ ቅዱስ ብሎ እንግዲህ ሃይማኖቱን ይገልጣል ማለት ነው ካህኑ። ይሄ በነገራችን ላይ አሐዱ አብ ቅዱስ ካህኑ ሃይማኖቱን የሚያረጋግጥበት በአብ በወልድ በመንፈስ ቅዱስ ስም አምኖ ሶስት ሲሆን አንድ፣ አንድ ሲሆን ሶስት ብዬ አምናለሁ ብሎ ነው እንግዲህ ይህንን የመስዋዕት አገልግሎት የሚጀምር። ያውም ሲጸልየው ራሱ እጁን ከፍ ያደርጋል። ያለ የለዴው ነው የሚለው፣ እጁን ከፍ አድርጎ አዎ፣ የቃል ኪዳን በቃ አሐዱ አብ ቅዱስ ይላል።
የመሐላ።
አሐዱ ወልድ ቅዱስ፣ አሐዱ ብሎ የሚናገረው አንድነትን ነው የሚገልጸው። ግን ደግሞ ሶስት ጊዜ ቅዱስ ቅዱስ ይላል። ይሄ ደግሞ ሶስትነቱን ደግሞ ያስረዳል በዚያው የጸሎት ላይ ማለት ነው። ከዚያ ምዕመናን ምን ይላሉ? በአማን አብ ቅዱስ እኛም እንዳንተ እናምናለን ማለታቸው እኮ ነው። ሃይማኖትህ ሃይማኖታችን ነው፣ በአንተ ሃይማኖት ጸንተን ይሄን ቁርባን እንቀበላለን ለማለት ካህኑ የጮኸውን ጩኸት መልሰው እነሱ በሌላ መንገድ ይደግሙታል። በአማን አብ ቅዱስ እውነት ነው አንተ እንዳልኸው አብ ልዩ ክቡር ጽሩይ ነው፣ ወልድም ልዩ ክቡር ጽሩይ ነው፣ መንፈስ ቅዱስም ልዩ ክቡር ጽሩይ ነው ብለው ምዕመናን በተሰጥኦ ይመልሳሉ። ቀሲስ መብራቱ ኪሮስ ይሄን የኢትዮጵያ ቤተክርስቲያን ሊቃውንትን ልዩ ያደርጋቸዋል ይላሉ እዚህ ላይ። ያ ማለት ምን ማለት ነው? ሌሎችም አብያተ ክርስቲያናት አሐዱ አብ ቅዱስ አይነት ጸሎት አላቸው። የይዘት ልዩነት ሊኖር ይችላል። የአረፍተ ነገር ልዩነት እንዲህ አይነት ጸሎት አላቸው። ምዕመናን ግን ተሰጥኦውን አይመልሱትም ሌሎች አብያተ ክርስቲያናት ላይ። እኛ ቤተክርስቲያን ግን ያለ የእኛ ቤተክርስቲያን ሊቃውንት ምን ያህል የረቀቁ እንደሆኑ የምታያቸው በዚህ ነው አሰራሩ። ምዕመናንም ሃይማኖታቸውን በመግለጥ እንዲሳተፉ ተደርጎ ልክ ሃይማኖታቸውን እንደገለጡ ገልጠው እንደጨረሱ ካህኑ ምን ይላል? ሰብሕዎ ለእግዚአብሔር ይላቸዋል። ከዚያ እነሱ ምን እኛ ብቻ ወይሴብሕዎ ኩሎሙ ሕዝብ፣ እንዴ እግዚአብሔርን አመስግኑት ሲላቸው፣ እንዴ ምን እኛ ብቻ አሕዛብ ሁሉ ምድር ሁሉ እግዚአብሔርን ታመሰግናለች ታመስግነው እንጂ ብለው ካህኑ ከዚያ ለምንድን ነው የምናመሰግነው እንዳይሉት ደግሞ ምን ይላል? እስመ ጸናት ምሕረቱ ላዕሌነ፣ ምሕረቱ በእኛ ላይ ጸንታለችና ይላል። ከዚያ ጽድቁሰ ለእግዚአብሔር ይሄሉ ላዕሌነ፣ አንተ እንዳልከው የእግዚአብሔርማ ምሕረት የእግዚአብሔር ጽድቅማ በእኛ ላይ ጸንታ ትኖራለች ብለው እነሱ ይመልስ። ከዚያ ካህኑ ምን ይላል? ስብሐት ለአብ ወወልድ ወመንፈስ ቅዱስ ብሎ ይደመድማል። ያንን በጋራ ይሉታል። ምስጋና ያንኑ ይደግሙታል።
ያንኑ ቃል ይደግሙታል።
አሁን ቅብብሎሹ ይቆምና ምን ይሆናል? ስብሐት ለአብ ወልድ የሚለውን ምስጋና ነው። ይህን ላደረገ ጽድቁን በእኛ ላይ ያጸና ምሕረቱን በእኛ ላይ የፈጸመ እግዚአብሔር አብ ወልድ መንፈስ ቅዱስ ምስጋና ይገባዋል የሚል ድምዳሜ ይሰጠውና ወደ ጸሎት ወደ ሌሎች ጸሎቶች ይቀጥላል ማለት ነው። እንግዲህ እስከዚህ ዝግጅት ክፍለ ጊዜ ብለን የምንጠራው ነው የሚሆነው ማለት ነው።
እስከዚህ ነው ዝግጅት ክፍል የምንጠይቀው የምንጠራው ከናኩቶ ለገባሬ ሰናያት በሚለው አንዱ ክፍል ማለት ነው።
እስከዚህ ድረስ ብለን እንጠራዋለን።
አንዳንዱ ዝግጅት ክፍልን እስከ ናኩቶ ለገባሬ ሰናያት ነው። አንዳንዱ ደግሞ እስከ አሐዱ አብ እስከሚሉ
የሚሉ እሱ እንደያጠናኑ ነው የሚለያየው፣ የአጥኚው ጉዳይ ነው እንጂ ዋናው ምስጢሩ
አሁን ስብሐት ካለ በኋላ በቃ ዝግጅቱ አለቀ
አለቀ። አሁን ናኩቶ ለገባሬ ሰናያት ብሎ ደግሞ ሌላ ጸሎት ይጀምራል።
ሁለተኛው ክፍል የስርዓተ ቅዳሴ ይጀምራል።
በስርዓተ ቅዳሴ ውስጥ ደግሞ የሚገርምህ
ሰላም የተወደዳችሁ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? የቀንዲል ሚዲያ መርሃ ግብሮች ከሳምንት እስከ ሳምንት መሆኑን ያውቃሉ? በየዕለቱ ምሽት 2 ሰዓት ወደ ቀንዲል ሚዲያ የዩቲዩብ ቻናሎች ጎራ ካሉ አዳዲስና አስተማሪ ዝግጅቶችን ያገኛሉ። በቀንዲል ሚዲያ በቀንዲል አውደ ምሕረት፣ በቀንዲል Shorts፣ በቀንዲል Live፣ በእነዚህ ቻናሎች ሰኞ ምሽት 2 ሰዓት ቀንዲል ፖድካስት፣ ማክሰኞ ምሽት ከ11 ሰዓት ጀምሮ እስከ ምሽቱ 2 ሰዓት በቀጥታ ስርጭት የምስጋና ማዕድ፣ ረቡዕ ምሽት 2 ሰዓት ፍትሐ ነገሥት ከሊቀ ሊቃውንት ስምዐኮነ መልአክ ጋር፣ ሐሙስ ምሽት 2 ሰዓት ጨዋታ ለሕይወት ከሰንበት ትምህርት ቤቶች ሕፃናት ጋር፣ አርብ ምሽት 2 ሰዓት ትምህርተ ወንጌልና ዝማሬዎች፣ ቅዳሜ ምሽት 2 ሰዓት ልማድና ክርስትና ከመጋቢ ሃይማኖት ምትኩ አበራ ጋር እንዲሁም እሁድ ምሽት 2 ሰዓት ዝማሬና ትምህርተ ወንጌል ያገኛሉ። በእነዚህ ቻናሎች እየገባችሁ በየዕለቱ አዳዲስ መርሃ ግብሮች እንድትከታተሉ ግብዣዬን አቀርባለሁ። ቀንዲል ሚዲያን ለማግኘት ከታች ባሉት የስልክ ቁጥሮች ይደውሉ። Subscribe በማድረግም ቤተሰብ ይሁኑ፣ ይጠቀሙበታል። ቀንዲል ሚዲያ የልባሞች መብራት።